እየሆነ ያለው እኮ በእግራቸው የሚመጡ ልጆች እኮ ናቸው። የዛ ጋር እኮ የተገናኘ አይደለም። የሚያነሳቸው አጥተው በእግራቸው ስራ እየሰሩ የሚመጡ ልጆች እስከ ከሚስ ምሽት ድረስ ነው። ከሚስ ምሽት ድረስ በእግራቸው እየመጡ ነው እየተያዙ ያሉት ሀቢቢ።
እሺ፣ ከሚስ ምሽት ደላላ የለም።
ከደላላ ውጭ ሲሆኑ ነው መስመሩን እናውቀዋለን። ከደላላ ውጭ የሚመጡት ልጆች ናቸው እንጂ የሚደበደቡት በደላላ ውስጥ የሚመጣውማ ብር እስከሚቀበል ድረስ የተወሰነ እንትን የሚደርስበት ነገር አለ፣ እናውቃለን። ከደላላ ውጭ የሚመጡ በእግራቸው እነሱ ናቸው በመንገድ ላይ እየታፈኑ። እኔ ዘመድ የዛሬ ወር ታፍኖ ነበር ከሚስ ምሽት አንድ ወር ስራ ሰርቷል። በግ ተሚያግድበት ተዱር ይዘውት በግድ ነው እኔ በአረቦች ሁኔታ ያስለቀኩት ማለት ነው። ስለዚህ እንደዛ ነው የተፈጠረ ያለው። ከደላላ ጋር የሚገናኝ አይደለም ይሄ። ዘመድ የሌላቸው አንቺ የሌላቸው ልጆች ሲመጡ ነው እየተያዙ ያሉት።
እሺ፣ አሁን የምለው 20,000 ሰው 30,000 ሰው እያየው ነው ይሄንን ጉዳይ የሚቃወም ሰው እና 20,000 ሰው 30,000 ሰው ከሚስ ምሽት ላለው ሼክ ውኡ ብንል አይቆምም?
አይ ሀቢቢ፣ እኛ እኮ ይኸው ይሄን ሰሞን እያየ ነው ይሄ ነገር ሰላም ይዝፈን እያል ሰላም ነው የሚሻለን እኛ ኢትዮጵያዎች ተራርቀን አንራራቅም አንድ ነን ስንል ግማሾቹ እሺ ሲሉ ግማሾቹ ይመጡና በለው ግደለው። አሁን እስካሁን እያዩ ነበር በለው ግደለው ይላሉ። ምንድን ነው ይሄ ነገር? ስለዚህ እኔ የምለው ሰላም ከመጣ አህለን ወሰለን፣ እባካችሁ ትልልቅ ሰዎች ሰላም እንዲመጣ እንትን በሉ። እኛ እዚህ ቦታ ላይ እዚሁ ሀገሪቱ ውስጥ ያለ ነው እናውቃለን። በነገራችን ላይ ምን አይነት ግፍ እንደሚደርስ ማለት ነው። እስከ ከተማ ድረስ ገብቷል ዘረኝነቱ። ስለዚህ የሚቆም ከሆነ መቆም አለበት ነው። ሀላስ የማይቆም ከሆነ ደግሞ የመን ላይ እንዲያልከው የመን ላይ ስራ መሰራት አለበት። እንዴት ነው ስራ መሰራት ያለበት? በቃ ደላላ መንገዱ መዝጋት አለበት፣ ማቆም አለበት።
ይኸውልህ በቃ ልክ ነው፣ ይፈታል። ከዛ በኋላ ላለው ነገር ሁላችንም ክርስቲያን እንዳለው ኦሮሞ አሁንም ድምጻችንን ካሰማን ይሄ ነገር ባሉት ሽማግሌዎችም ይሁን የሳውዲ መንግስትም ቢሆን እኮ ይሰማዋል። ትዊተር እያደረግን እኮ ወይም ሳውዲ እየደወልን በጣም ከሆነ petition ከፈረምን ይሄ ነገር በሰፊው ይሰማና የሚቆምበት ደረጃ ሊደረስ ይችላል።
አሁን አንዱ ቦታ ልክ ከባህር ወርደው አረጥ የምትባል ቦታ አለች። ገብቶሻል? እዛች ቦታ ላይ ህዝቡ ይቆማል። ገብቶሻል? ይሄ ሰውየው እኮ ይታወቃል እኮ ይሄ አረብ ነው እና ኦሮሞችንም ያስገድዳል። ኦሮሞችንም ኢትዮጵያኖች ነው የሚያሰራው። ማስገረፉን፣ ማስገደሉን፣ ሁሉን ነገር የሚሰራው በጣም ሰውየው ሚሊዮነር ነው። UNHCR ሁሉ ያውቃቸዋል እኮ እነዚህን ሰዎች እኮ ገብቶሻል። ግን እኛ አሁን እንደዚህ 30,000 ሰው ምናምን እዛ መንጠቃ ላይ ንል ቆንጆ ነው። ሲቀጥል ደግሞ እኛ ታሪክ አለን።
ክርስቲያን፣ ይሄ እኮ የሚሆነው ምንድን ነው መሰላችሁ guys? ይሄ እኮ የሚሆነው ኦሮሞውም አማራውም አንድ ሆኖ ህብረት ፈጥሮ በአንድነት ስንነሳ ነው።
እንደውም የሚጎዱት ታውቃለህ እነሱ ናቸው።
አስጨርስ እስኪ፣ ሰው ሀሳብ ይጨርስ እንጂ። ስለዚህ በህብረት ነው እንጂ እኛ እዚህ ጋር ተው ይሄ ነገር ለሀገር አይበጅም ስንል በሌላ በኩል ገብቶ እዚህ ጋር መጥተው የሚስቁ የሚሳለቁ እኮ ናቸው። በሰው ደም እኮ የሚቀልዱ እኮ በዙብን እኮ። እኛ ይሄ ነገር አስፈላጊ አይደለም እያልናቸው ግደሉ፣ ቁረጡ ብላችኋል ይላሉ። ያላልነውን ሁሉ ማለት ነው። ስለዚህ ሁለት አማራጭ ነው ያለው። አንደኛው አማራጭ የኦሮሞውም የአማራውም የትግሬውም ህዝብ አንድ ላይ ሆኖ በአንድ ላይ በጥምረት ይሄንን ነገር ለአንዴና ለመጨረሻ ጊዜ ማስቆም። ሁለተኛ ደግሞ ለሳውዲ መንግስት በሁሉም ሀገር የምንኖር፣ በዓለም ላይ የምንኖር ተሰባስበን ወደ ኤምባሲ በመሄድ አጠቃላይ ሳውዲ ላይ ያለውን በሙሉ ኢትዮጵያዊ ጠራርጎ ወደ ሀገሩ እንዲመልስ ማድረግ። በቃ ይውጡ። ሰርተው መብላት አልቻሉም አይደለ? ስለዚህ ተጠራርጎ ማስወጣት፣ ያንን እንዲያደርግ መንግስትን መጠየቅ።
እሺ፣ አንድ ልናገር።
ለምን ራሳቸው እንዲመለሱ መጠየቅ አይቻልም?
እንደ በፊቱ ፌስታል ያልብሰው ፌስታል መልበሱ ነው የሚሻላቸው ይመስለኛል።
እኛን ደግሞ አማን ኢትዮጵያኖችን
የማይችል፣ እስኪ በእናትህ ልጨርስ ክርስቲያን፣ እኔ የሚያስቆመኝ ሰው አልወድም። በእግዚአብሔር ሰርቶ መብላት የማይችል ከሆነ፣ ሰርቶ መብላት የማይችል ከሆነ፣ ተረዳርቶ መኖር የማይችል ከሆነ፣ አምስት ስድስት ሰው ስለሆኑ አንድ ሰው ለጉልበተኛ ጉልበታቸው ያሳዩ ከሆነ፣ ከዚህ በፊት እኮ የሳውዲ መንግስት እኮ ለቃቅሟቸው ነበር አይደል እንዴ?
እዛ
ልቅምቅም አድርጓቸው እኮ ነበር። ቢለቃቅማቸውና እስር ቤት አስገብቶ ወደ ሀገራቸው ቢመልሳቸው የተሻለ ይመስለኛል። እንዴ ያረርን እኮ፣ ምን እንናገር፣ ግራ ገባን እኮ እንዴ። እንደኔ ያረራችሁ አላችሁ። ስለ እውነት እኮ ነው የምላችሁ። አንደኛው አምስት ሰው ሆኖ አንድ ሰው ላይ ጉልበታቸውን ያሳያሉ። እንዴ ፍየል ለመጠበቅ፣ ግመል ጠብቆ ለመብላት፣ ገበሬ ሆኖ ለመብላት በዚህ ልክ መጨካከን፣ በዚህ ልክ መባላት፣ የሀገር ቤቱ አልበቃ ብሎ ጭራሹኑ በሰው ስንት የድሃ ልጅ አለ ፍየል ጠብቆ ልጁን የሚያስተምር፣ ፍየል ጠብቆ እናቱን የሚጦር። ያንን እኮ ሰርቶ እንዳይበላ እኮ ነው እያደረጉት ያሉት። እንዴ ምን ነው? ስለዚህ እኔ ሁላችሁም በተለይ የሰለጠነ ዓለም ላይ እያላችሁ ሰው እንዴት የሰለጠነ ዓለም ላይ ጀርመን እየኖረ ስዊድን እየኖረ፣ ፊንላንድ እየኖረ፣ አሜሪካን እየኖረ ሰው እንዴት የሰለጠነ ዓለም ላይ ኖሮ ልጁን በስርዓት እያስተማረ፣ ሚስቱን በስነ ስርዓት እየተንከባከበ፣ ሚስትህን አይደለም የቤትህን ውሻ ምግብ የማትበድል አይደለም መምታት ምግብ እንኳን የማትበድልበት አገር ላይ እየኖርህ እንዴት የድሃ ልጅ እንዲታረድ እንዴት ትተባበራለህ? በብዛት እያየናቸው ነው። አሜሪካን ሀገር የሚኖሩ፣ የሰለጠነ ዓለም ላይ የሚኖሩት፣ ካናዳ የሚኖሩት ናቸው ይህንን ሲያደርጉ የነበረው። በደንብ እኮ እናያለን እኮ፣ እንመለከታለን እኮ። ይሄ ሰው የት ሀገር ነው ብለን ስንጠይቅ ካናዳ፣ ይህቺ ሴት የት ሀገር ናት ስንጠይቅ አሜሪካን። ሰው እንዴት የሰለጠነ ዓለም ላይ ነው እየኖረ አይሰለጥ? ምን አይነት ከብት ትውልድ ነው መሰልጠን? ኧረ እንደው የልብስ አራዳዎች ቦቲያ የልብስ አራዳ ቦቲውን ስለቀየረ በቃ አራዳ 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 ያጫውተዋል። ይገርማል እኮ እናንተ። ሰልባጅ ስለቀየረ፣ ደህና ነገር ስለበቃ ደህና ነገር ስለበላ በቃ እሱ አራዳ፣ በቃ እሱ ጉልበተኛ። እንዲህ ተው እንጂ ህሊና የሚባል ነገር እኮ አለ እኮ። ነገ እኮ ሞት አለ እኮ። ማንኛችንም በዚህ አንቀጥል። እኔም ከመሞት አልድን። እኔም ነገ ሟች ነኝ። አንተም ነገ ሟች ነህ። ሁላችንም ነገ ሟቾች ነን። ሰው እንዲህ ግደል ግደል ይላል። እንዴት ሰው ጨፍጭፍ ይላል። እንዴት ሰው ደግሞ እኮ የሚገርመው ደግሞ የአላህን ስም የሚጠሩ እኮ ናቸው። ደግሞ በጣም የሚያስቁኝ ደግሞ በዚህ ቆሻሻ እንደ በቆሻሻ ስራ የፈጣሪን ስም ስትጠራ እንደው አታፍርም? ምን አይነት አረመኔዎች ናችሁ? ተው እንጂ። ኧረ ጊዜ ጊዜ በእውነት ጊዜ እኮ በጣም እኮ ቆሻሻ ነው። ጊዜ ይገለባበጣል። አይ ወንድሜ ኦሮሚያ ሳቅህ ዛሬ ትስቃለህ፣ ነገ ግን በሉ እስኪ ይሁንላችሁ።
ይቅርታ፣ እዚህ ጋር እኔ የምናገረው ነገር እኛ እዚህ በቲክቶክ እስካለን ድረስ ኦሮሚያ ብሎ መጥቶ ጻፈ ማለት ኦሮሞ ነው ማለት አይደለም። አማራ ብሎ መጥቶ ጻፈ ማለት አማራ ነው ማለት አይደለም። ሰው አብሮን የኖረ ህዝብ፣ የተዋለደን ህዝብ ሰባት ቢቆጠር ውስጥ ያልተጋባና ያልተዋለደ አለ። ከየትኛውም ዘር ቢሆን፣ ወላ ከደቡብም ቢሆን፣ ወላ ከኦሮሞም ቢሆን፣ ከትግሬም ቢሆን፣ አማራም ቢሆን። ስለዚህ አሁን እዚህ ቲክቶክ ጀርባ ቁጭ ብሎ የሚጽፈው ማን እንደሆነ ሊታወቅ አይችልም።
የሚስቁትም ማን እንደሆኑ አናቅም። አንዱም ሰክሮ ገብቶ ሊስቅ ይችላል። አንዱም ፖለቲከኛ ሊሆን ይችላል። መጨፋጨፍ ለማጨፋጨፍ የሚፈልግ ሊኖር ይችላል። ስለዚህ ምንም እኛ አሁን እዚህ ላይ ስለጻፋችሁ ምንም እኛ ሀሳባችንን አታስቀይሩንም። ሰላም ነው የምንፈልገው። ህፃናት ማለት ወጣቶቹ የኦሮሞዎቹም የአማራዎቹም የደቡቦችም የሚሰቃዩበት ምንም ምክንያት የለም። የደቡቦቹም በሳውዝ አፍሪካ እየተሰቃዩ ነው። ለእነሱም ድምፅ ልንሆን ይገባል። ለአማራዎቹ፣ ለኦሮሞዎቹ እዚህ አሁን ወንድሜ እንዳለው እዛ ሳውዲ አረቢያ ያለው ጭፍጭፍ ሁላችንም በአንድ ላይ ድምፅ የምንሆንበት ጊዜ መምጣት አለበት። ይሄ ጊዜ ደግሞ ይመጣል። አሁን ይህችን በፓልቶክ በቃ በጣም በቲክቶክ በጣም የተናፈሰች ነገር አንድ ጊዜ ይቺ የዚህ ልጅ ነገር ይለቅና ከዛ በኋላ ሁላችንም አንድ ላይ ሆነን ይህንን ነገር በ UN ደረጃ ማስቆም እንችላለን። የእውነት እግዚአብሔርን ነው የምለው። የሳውዲ አረቢያ መንግስትም እኮ በ UN ስር ነው። ስለዚህ ይሄን ነገር በትልቁ ደረጃ የምንሄድበት ጊዜ አሁን ጊዜ ነው፣ መታገስ ነው። አንድ ጊዜ ይሄ ነገር በሰላም ተረጋግቶ ይለፍ። እስከዛ ድረስ ከማንኛ አብረን የኖርን ህዝቦች ነን ሁላችንም። ጊዜ መጥቶ ደግሞ ሁላችንም የምንኖርበት ጊዜ ይመጣል። እውነት ነው። ጊዜ ያልፋል። አብረን ኖረናል እኮ ተዋልደናል። ስለዚህ ይሄ ነገር ይመለሳል። ለምን አንታገስም? በገንዘብስ እስከ መቼ ድረስ ነው ይሄ ነገር? በገንዘብም ቢሆን ለአሁን ለጊዜው ይሁንና ከዛ በኋላ ግን ለሁሉም የሚቆምበት አንድ ጊዜ ይሄ ነገር በሳውዲ አረቢያ በየመን ያለ ነገር የሚቆምበትን ነገር ሁላችንም ዘር ሳንል ተሰብስበን የምናስቆምበትን መንገድ እንሄዳለን።
ከዛ ውጭ ሌላ ምንም አማራጭ የለም።
በቃ ይሄ ነው እኮ፣ አለበለዚያ ይሄኛው
ምክንያቱም በዚህ ሰዓት ስንት አሉ መሰለሽ፣ ቢያንስ እነዛን ሁሉ ገንዘብ ቲክቶክ ላይ አዋጡ ቢባል የሚችል ሰው የለም። ይሄን ነገር ግን ማስቆም የሚቻለው በእንደዚህ አይነት መንገድ እንጂ ደላላ በሙሉ እጁ ላይ ሰው አለ። ሁሉም እንዴት አድርጎ ገንዘብ ማግኘት እንዳለበት ነው አሁን እዛ ጋር የሚያስቡት እና ይሄ ነገር መቆም አለበት። ይሄም አንድ ላይ በመሆን ነው። ገብቶሻል እናትዬ? ስለዚህ አሁን ቆይ አሁን እዚህ ጋር እኛ ታሪክ አለን።
አይቻልም።
ታሪካችን ምን መሰለሽ፣ እዛ በአረቡ ሀገር በጣም የተወደድንን ምን ምን ይሉናል፣ የነጋሺ ዘር ናችሁ፣ የቢላል አገር ሰው ናችሁ ምናምን ብለው በጣም ነው የሚወዱት። አብሶ የኢትዮጵያን ሕዝብ በጣም ነው የሚያከብሩት። ከ100 20% አይሆንም አይወድን። ገብቶሻል? 80% ሕዝብ ይወደናል ኢትዮጵያኖችን፣ ድምፃችንንም ይሰማሉ። ከባህር የሚሄደውን ሁሉ ሰው እኮ ነፃ ምግብ አብልተው ልብስ አልብሰው ምን ብለው ምን ብለው እኮ 80% ነው። ግን እነዛ 20% ኦቹ ገንዘብ የለመዱ ደላሎች በደም የሚኖሩ አሉ። እነዛን ግን ማስቆም የሚቻለው በህግና ህግ ብቻ ነው። ወይም ሽምግልና በዛ ሀገር የተከበረ ነው። ገብቶሻል? የሞት ፍርድ የተፈረደበት ሰው በሽምግልና ይወጣል። ገባሽ?
ልክ ነው። ትክክል ነው።
ስለዚህ ይሄን ነገር እኔ የገባሁትኝ እቺን ቃላት ለመናገር ነው ሀሳቤን። ይሄን ነገር ደግሞ ለወደፊት ሰብሰብ ብለን share አድርገን መነጋገር፣ እዚህ መሀል ላይ ደግሞ ቦታ ቦታው ሰው የሚያዝበት ቦታ ቦታውን ደግሞ ለይቶ በማውጣት ለዛ ከተማ የሚተዳደሩት እነዛ ከተሞች በሼኮች ነው። ገብቶሻል? ለነዛ ሼኮች ኡኡ ብንል ይሄ ነገር ይቆማል። ብዙ ኢትዮጵያኖች ነፃ ይወጣሉ። እና ይሄን ለመናገር እኔ ልሄድ ነው። እሺ እናትዬ።
እሺ ወንድሜ።
እሺ፣ ካጠፋው ይቅርታ።
አላጠፋህም። አዎ አስወጣሁ። አስረስ አለ።
አዎ አለሁ።
አስወጣሁ አይደል? እሱ ነው ቅድም ሪፖርት ሲያደርግ የነበረው።
አይ እኔ አላስወጣሁትም። እኔ አልነበርኩም።
አብዲ የሚለው።
የተወሰኑ ሰዎች አሉ ሪፖርት እያደረጉ ነው አውቃለሁ። ብዙ ሰዎች አሉ እዚህ ሰምቶ ከዛ የሚያስተላልፉ፣ መጠንቀቅ አለባቸው።
ሪፖርት
ቢሰማ እኮ ቢያመላልሱም እኮ ምንም
እና ምን መሰላችሁ
አስረሳት ትሰማ።
ያልኩት ያለሁት አሁን ይሰማል?
አዎ ትሰማ።
እያልኩት ያለሁት ምንድን ነው፣ ቅድም እንደ ሰምቻቸው ቤታቸው ገብቼ ነበረ። 10 ሰዎችን ዛሬ ማለት ነው ገደም በአህያ ጭነን እናመጣቸዋለን ያሉ።
ይበሉ ምንም ባሉት አይደለም።
ቆምጬና ፋኖ የተባለ ማለት ነው እንገላን እያለ የነበረ በሆነ ምናምን።
ይኸውልህ ምንም በቃ አሁን ስለዚህ አይነት ምንም ነገር አጀንዳኛ ይኸውልህ እነሱ አጀንዳ የሚፈልግ ሰው ነው ይሄን እንደዛ የሚለው። ይህንን ነገሩን ወደ ዘር ለመቀየር ቆይ
ማለት አለብሽ sister ዬ።
የምን አጀንዳ? ቆይ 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 ቆይ።
አንድ ጊዜ
የምን አጀንዳ? የምን አጀንዳ?
ፖለቲካ ለማድረግ ነው። ይሄንን አሁን ኦሮሞ አማራ እያሉ
አንቺ ቅማላም ትግሬ ነይ ውጪ፣ ነይ ውጪ።
ታያቸው
አንቺ እዚህ መጥተሽ የሚያስቃል። አሁን አንተ ገንፎ ማለት ነው።
መጥፎ ሊያናግሩሽ ነው ዜድ፣ መጥፎን ካፍሽ እንዳይወጣ አውቀው ነው። ምንም ካፍሽ
No, እኔ ተጠንቅቄ ነው የማወራው።
አውቀው ነው እኮ ሊያናድዱሽ ነው እኮ።
Record እያረጉ እየፖሰቱ ስለሆነ ተጠንቅቄ ነው የማወራው። በእኔ ስበብ
ምንድን ነው? ሰላም ነው የሰበክ ነው እኮ ደግሞ መስበክ አይደለም፣ እውነታው ነው፣ እውነታው ነው።
ዋናው ነገር point ኡ የእኛ ልጆች ባላችሁበት ራሳችሁን ጠብቁ።
እኔ ሲጀምር እናንተ በአደባባይ
በሚዘጋጀው መልኩ ራሳቸውን መጠበቅ አለባቸው።
አዎ።
ራስህን ብዙ ልጆች አሉ ከእነሱ ጋር ቪዲዮ የምትሰራ አንድ ነን እያልክ ማለት ነው። ኧረ አታቃጥሉን፣ ራሳችሁን ጠብቁ። ብቻህን ከሆነ ስራ የምትሰራው እየለቀቁታ ነው። ዝም በማለት ምንም አንጠቅማቸውም። የምንሰማውን ለእነሱም በተቃራኒው እንዲደርስ ራሳቸውን እንዲጠብቁ መናገር አለብን። የእነሱን ያህል ባንዝትም ራሱን እንኳን እንዲጠብቅ መናገር አለብን። ጧት ጀምረው እየሰማናቸው ነው እንዴት እንደሚለፈልፉ። ስለዚህ የእኛ ልጆች ባካችሁ ራሳችሁን ጠብቁ ነው። ወደኋላም ሀገር ያላችሁ ካልሆነላችሁ ወደ የመን ተመለሱ። አልበለዚያ በጂዛን በሳቢያኑ ቶሎ አማራ ባለበት በኦሮሞ መንገድ አትምጡ።
አሁን እኮ አንድ አማራ አዳምጠኝ፣ አንድ አማራ አሰማለሁ እሰማለሁ እኔ ወይስ አልሰማም? አሁን አንተ እራሳችሁን ጠብቁ፣ እራሳችሁ
ችግር ነው
ማለት ነው። የለም ምንም የላቸውም።
Tap አርጉ guys፣ ሸበካ እያያዛ ነው። Tap አርጉላት።
ሰልችቷችሁ ሽት እኮ ነው እየመጡ ያሉት። ይህንን ነገር እኮ ማየት መስማት አይችሉም፣ አያዩም እኮ ቲክቶክ የሚያይ ሁሉን አዳምጥ፣ አንዴ ላውራ ለአንተ።
የእኛ ልጆች tap አርጉ፣ ሸበካ እያያዛ ነው። Tap share copy link አርጉልን።
እያወራሁ ያለሁት ብዙዎቹ social media ይቆጣል አያውቁም፣ እያዩ አይደለም። እንደኔና እንደ ብሬት ነው ትምህርት እኮ ይሆናል። አንድ ሰው
ሸበካ ይዞሻል ዜድዬ። Tap tap አርጉ guys፣ tap copy link አርጉት እስኪ።
ለምንድን ነው ግን የሚይዝ?
የእኛ ልጆች ምን እያደረጋችሁ ነው? አዎ ሸበካ ይዞሻል።
አረ copy link አድርጉት።
Copy link አርጉ guys።
አድርገውብኝ ሄደው ነው ቅድም ገብቶ ሪፖርት አደረገብኝ።
አዎ አብዲ የሚባለው ልጅ።
አመሰግናለሁ። እሺ አስረስዬ ወንድም አለም አመሰግናለሁ። እና እኔ አሁንም ነገ ቅድምም እኔ ለወንድሞች የምለው እጃችሁን አቆሽሹ አልላችሁም። የእኛ ልጅ ታርዷል ተገሏል ብላችሁ ረዱ፣ አቁስሉ፣ ግረፉ አልላችሁም። አንድ የአማራ ልጅ የኦሮሞ ልጅ እንዲገድል እኔ ራሴን ችዬ ነው የማወራው። አንድ የአማራ ልጅ የኦሮሞ ልጅ ልጁ እንዲገድል አልፈቅድምም፣ ምኞቴም አይደለም። እጃችሁንም እንዲታቆሽሹ አልፈልግም። እኔ የምለው ሁላችሁም ለዓለም ግን አሳዩ እንደሚያርዱን፣ እንደሚያሳድዱን፣ እንደሚያፈናቅሉን፣ አገር ቤት ውስጥ መቀመጫ ስናጣ ስደት ላይ እንደሚገሉብን ወንድሞቻችን ይህንን ስሩ። ምድር ላይ ድምፅ ሆኖ አሳዩ። በቃ ትዊተር እኮ አለ። ትዊተር ላይ ግቡ። በኢቤስ።